የዱና ጉዳይ ወይም ደግሞ ሌላ ጉዳይ ሲሆን ያን እንድታስታውስ ያደርግሃል። አማ ዚክር ሲሆን፣ አላህን ማስታወስ ሲሆን አንተን busy ያደርግሃል ባልሆነ ነገር ማለት ነው። يا أيها الذين آمنوا اذكروا الله ذكرا كثيرا፣ ብዙ የሆነ ማስታወስን ጌታችሁን አስታውሱ። فإن هذا الذكر لا يأخذ وقتا፣ ወቅት አይይዝም በብዛት፣ ولا يحتاج إلى أموال፣ ገንዘብ አያስፈልገውም። ولا يحتاج إلى يعني ምን አያስፈልገውም ሌላ ረዳት፣ من ينصرك ويعينك፣ የሚያግዝህ ከባድ ነገር ሆኖ እንደ ሸክም የሚተባበርህ አያስፈልገውም። ከትላልቆችም ከትንሾችም ከወጣቶችም አብዛኛዎቻችን ዚክር የሚባለው ነገር ላይ ስናስተላልፍ ለሌሎች ስንናገር እንጂ እኛ ላይ እየዋለ አይደለም፣ እኛ እየተገበርነው አይደለም። መንገድ ስትሄድ አላህን ማስታወስ አይቀናህም፣ አይገራልህም። በል ሌላ ነገር ማስታወስ ነው የሚገራው ብዙ ሰው ማለት ነው። هذا بلاء من الله፣ በላእ ነው ይሄ። اذكروا الله ذكرا كثيرا፣ ብዙ የሆነ ማስታወስን አስታውሱ። ከነዛ ትሆኑ አላህን ከረሱት። አላህን የማታስታውስ ከሆነ አላህ ይተውሃል፣ አላህ ይረሳሃል። ወማ ካነ ረቡከ ነሲያ፣ እረስ አይደለም ጌታ፣ ነገር ግን አንተን ያኒ ከማላቅ አንተን የበላይ አያደርግም፣ ትዋረዳለህ ማለት ነው። ብዙዎች በኢስላም ላይ በኢማን ላይ የሌሉ ሰዎች ከዚክር የራቁ ናቸው። አላህን አያስታውሱትም በምንም ሁኔታ። እነሱ የሚያንገበግባቸው ገንዘብ ነው። እነሱ ሌት ከቀን አእምሯቸው ላይ የሚመጣው ልጅ ማብዛት ነው። እነሱ ሌት ከቀን ወደ አእምሯቸው የሚመጣው ወደ ልባቸው የገባው ቤት መስራት ነው፣ መኪና መግዛት ነው፣ ፎቅ መገንባት ነው። አማኝ ደግሞ ያ ብቻ አይደለም። بل يكثر من ذكر الله ويكثر من تلاوة القرآن፣ ቁርአን መቅራት ዚክር ማድረግ ነው የሚያበዛው አማኝ ማለት ነው። فبالله عليكم ጊዜ ይፈጃል። أستغفر الله፣ سبحان الله፣ لا إله إلا الله። ይህን ማለት ምን ይከብዳል? ጥፍጥና ነው ያለው። ለምላስ ራሱ የሚማርክ ነገር ነው ያለው። ይሄን ብናበዛ ማለት ነው። وقال الله سبحانه وتعالى فاذكروني أذكركم واشكروا لي ولا تكفرون። አስታውሱኝ አለ አላሁ ስብሓነሁ ወተዓላ። እኔን ማስታወስ አብዙ፣ ስለ እኔ ማውራት አብዙ፣ ዚክር ማድረግን አብዙ። أذكركم እኔም አስታውሳችኋለሁ አለ አላሁ ስብሓነሁ ወተዓላ። إذا ذكرت ربك ጌታህን ካስታወስክ فالله سبحانه وتعالى يذكرك في ملأ أو في نفسه፣ ደጋግ ባሮቹ ጋር መላኢካዎች ጋር ያስታውሰሃል። هذا عبدي في العبادة፣ ይህ ከሌ የሚባለው የኔ ባሪያ አምልኮ ላይ ነው። ይህ ከሌ የሚባለው የኔ ባሪያ ትልቅ ኢባዳ ላይ ነው። እኔን ያስታውሳል፣ እስትግፋር ላይ ጠንካራ ነው እያለ አላሁ ስብሓነሁ ወተዓላ ያስታውሳል። ونشكر الله سبحانه وتعالى على تيسيره، ونشكر لأخينا على نصيحته الطيبة. فإن شاء الله من باب المشاركة በተለያዩ በሆኑ ነገራቶች ማለት ነው መክረውናል፣ አው ነሲሐን ሰምተናል። ከነዛም መካከል አላሁ ስብሓነሁ ወተዓላ ከዋለልን ኒዕማ ያኒ ወይ ደግሞ አንድን ዓብድን ከፍ ካደረገው ከትልቅ ኒዕማ ይቆጠራል። አን የኩነ ለሁ ሊሳነን ዛኪራ፣ ጌታውን የሚያስታውስ የሆነ ዚክር ላይ የሚሳተፍ የሆነ አንደበትን ከሰጠህ፣ ምላስን ከሰጠህ፣ አው አላህን በማስታወስ ላይ ማለት ነው busy የምትሆን ከሆነ ይህ ትልቅ የሆነ ኒዕማ ነው። ምናልባትም ሁላችንም የዘነጋንበት የሆነ ማለት ነው። አው ሁላችንም ቦታ ያልሰጠነው የሆነ።
ሁላችንም ራሳችን እንድንመለከት የሆነ ትልቅ ነገር ነው። يأمر الله سبحانه وتعالى عباده المؤمنين بهذه العبادة العظيمة في آيات متعددة በተለያዩ በሆኑ አናቅጾች አላሁ ስብሓነሁ ወተዓላ ባሪያዎቹን ያነሳሳል፣ ባሪያዎቹን ያዛል፣ አማኞችን ያዛቸዋል። ቢአን የዝኩሩ ላህ ስብሓነሁ ወተዓላ ጌታቸውን እንዲያስታውሱ ዚክር ላይ እንዲበረቱ ማለት ነው። ومنها قال الله سبحانه وتعالى: يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا. الله سبحانه وتعالى እናንተ ያመናችሁ ሆይ ይላል። እናንተ በአላሁ ስብሓነሁ ወተዓላ ያመናችሁ ሰዎች ሆይ ጌታችሁን ማስታወስን አብዙ። اذكروا الله አኒ አላህን አስታውሱ፣ ዚክረን ከሲራ ብዙ የሆነ ማስታወስ። ما أمر بالذكر فقط بل يأمر بإكثار الذكر። ዚክርን በማብዛት ነው አላሁ ስብሓነሁ ወተዓላ ያስታወሰው አው ያዘዘው። አኒ በማንኛውም ሓልህ ላይ ሆነህ አላህን ማስታወስ ማለት ነው። ولا تكن من الغافلين ومن الذين ينسون ذكر الله وهذا من عمل الشيطان። ይህ ከሸይጣን ስራ ነው። أن يحول بينك وبين الذكر በአንተና በዚክር መካከል ሊገባ ማለት ነው። አንተ ከዚክር ይልቅ ምን እንድታስታውስ ሌላ የዱና ጉዳይ ወይም ደግሞ ሌላ ጉዳይ ሲሆን ያን እንድታስታውስ ያደርግሃል። አማ ዚክር ሲሆን አላህን ማስታወስ ሲሆን አንተን busy ያደርግሃል ባልሆነ ነገር ማለት ነው። يا أيها الذين آمنوا اذكروا الله ذكرا كثيرا ብዙ የሆነ ማስታወስን ጌታችሁን አስታውሱ። فإن هذا الذكر لا يأخذ وقتا ወቅት አይይዝም በብዛት፣ ولا يحتاج إلى أموال ገንዘብ አያስፈልገውም፣ ولا يحتاج إلى أعني ምን አያስፈልገውም ሌላ ረዳት من ينصرك ويعينك የሚያግዝህ ከባድ ነገር ሆኖ እንደ ሸክም የሚተባበርህ አያስፈልገውም። አኒ ካንተ የሚፈለገው أن تجلس أو ስትሄድም ስትቀመጥም أن تكثر من ذكر الله من استغفار የተለያዩ አዝካሮችን ልትል አላህን ልታስታውስ። أما كثير من الناس አብዛኞቻችን كثير من الشباب كثير من أمهات والآباء ከትላልቆችም ከትንሾችም ከወጣቶችም አብዛኛዎቻችን ዚክር የሚባለው ነገር ላይ አው ስናስተላልፍ ለሌሎች ስንናገር እንጂ እኛ ላይ እየዋለ አይደለም፣ እኛ እየተገበርነው አይደለም። መንገድ ስትሄድ አላህን ማስታወስ አይቀናህም፣ አው አይገራልህም። በል ሌላ ነገር ማስታወስ ነው የሚገራው ብዙ ሰው ማለት ነው። هذا بلاء من الله በላእ ነው ይሄ። اذكروا الله ذكرا كثيرا ብዙ የሆነ ማስታወስን አስታውሱ። ከነዛ ትሆኑ አላህን ከረሱት። አላህን የማታስታውስ ከሆነ አላህ ይተውሃል፣ አላህ ይረሳሃል። ወማ ካነ ረቡከ ነሲያ እረስ አይደለም ጌታ፣ ነገር ግን አንተን ያኒ ከማላቅ አንተን የበላይ አያደርግም፣ ትዋረዳለህ ማለት ነው። ወላ ተኩኑ ከለዚነ ነሱላህ ፈአንሳሁም አንፉሰሁም እነዛ ጌታቸውን ከረሱት ሰዎች አትሁኑ። አላሁ ስብሓነሁ ወተዓላ ያን በማድረጋቸው የረሳቸው የተዋቸው ከሆኑት ሰዎች አትሁኑ አለ አላሁ ስብሓነሁ ወተዓላ። ብዙዎች አው በኢስላም ላይ በኢማን ላይ የሌሉ ሰዎች ከዚክር የራቁ ናቸው። አላህን አያስታውሱትም በምንም ሁኔታ። እነሱ የሚያንገበግባቸው ገንዘብ ነው። እነሱ ሌት ከቀን አእምሯቸው ላይ የሚመጣው ልጅ ማብዛት ነው። እነሱ ሌት ከቀን ወደ አእምሯቸው የሚመጣው ወደ ልባቸው የገባው ቤት መስራት ነው፣ መኪና መግዛት ነው፣ ፎቅ መገንባት ነው። አማኝ ደግሞ ያ ብቻ አይደለም፣ بل يكثر من ذكر الله ويكثر من تلاوة القرآن።
ቁርአን መቅራት ዚክር ማድረግ ነው የሚያበዛው አማኝ ማለት ነው። እዛ አላሁ ስብሓነሁ ወተዓላ በዛ ሪፋን ይሰጠዋል፣ ደረጃውን ከፍ ያደርገዋል፣ ከበላይ ከሚቆጠሩት ያደርገዋል። ፈቢላሂ ዓለይኩም ጊዜ ይፈጃል። አስተግፊሩላህ፣ ሱብሓነላህ፣ ላኢላሃ ኢለላህ ይሄን ማለት ምን ይከብዳል? ጥፍጥና ነው ያለው፣ ለምላስ ራሱ የሚማርክ ነገር ነው ያለው። ይሄን ብናበዛ ማለት ነው። ወቃለ አላሁ ስብሓነሁ ወተዓላ ፈዝኩሩኒ አዝኩርኩም ወሽኩሩ ሊ ወላ ተክፍሩን። አስታውሱኝ አለ አላሁ ስብሓነሁ ወተዓላ። እኔን ማስታወስ አብዙ፣ ስለ እኔ ማውራት አብዙ፣ ዚክር ማድረግን አብዙ። አዝኩርኩም እኔም አስታውሳችኋለሁ አለ አላሁ ስብሓነሁ ወተዓላ። ኢዛ ዘከርተ ረበክ ጌታህን ካስታወስክ ፈላሁ ስብሓነሁ ወተዓላ የዝኩሩክ ፊ መለኢን አው ፊ ነፍሲህ፣ ደጋግ ባሮቹ ጋር መላኢካዎች ጋር ያስታውሰሃል። ሃዛ ዓብዲ ፊል ዒባዳ፣ ይህ ከሌ የሚባለው የኔ ባሪያ አምልኮ ላይ ነው። ይህ ከሌ የሚባለው የኔ ባሪያ ትልቅ ኢባዳ ላይ ነው። እኔን ያስታውሳል፣ እስትግፋር ላይ ጠንካራ ነው እያለ አላሁ ስብሓነሁ ወተዓላ ያስታውሳል። ፈዝኩሩኒ አዝኩርኩም፣ እኔን አስታውሱ እኔ አስታውሳችኋለሁ አለ አላሁ ስብሓነሁ ወተዓላ። ላኪን ሸይጣን አልዓዱው ሊልኢንሳን፣ ነገር ግን ያ ሸይጣን ለሰው ልጆች ጠላት የሆነው አንተ ከዚክር እንድትርቅ ይታገላል። እሱ ስራው ነው አንተን ወደ ጥመት፣ አንተን ወዳልሆነ ቦታ መውሰድ። ዩሓዊል ለይለ ነሃር፣ ሌት ከቀን ነው የምጥረው። አንቺ ዚክር ላይ የምጠነክሪ ከሆነ ይታገላል ከዚክር ለማስወጣት ማለት ነው። የእሱ ዓላማ ይህ ስለሆነ ፈኢዛ ዘከርተ አላህ የፍር ምንክ፣ አላህን ካስታወስክ እሱ ይርቃል። አላህን የሚያስታውስ ሰው ጋር አይደርስም። ለዛ ነው ኢዛ ደኸልተ ፊል በይት ወሰመይተ አላህ ሱብሓነሁ ወተዓላ ፈረ ሸይጣን ምንክ ማ የድኹል፣ ሸይጣን አይገባም ቤት አንተ ቢስሚላህ ካል። ኢዛ ተዓወዝተ ቢላህ عندما تقرأ القرآن፣ ቁርአን ስትቀራ አንተ አዑዙ ቢላሂ ሚነ ሸይጣን ረጂም የምትል ከሆነ ፈረ ሸይጣን ምንክ፣ ሸይጣን ካንተ ይርቃል። ኢዛ ተረክተ ዚክር አላህ፣ ዚክርን ከተውክ ደግሞ አሸይጣን የቢቱ ፊ በይትክ ወየቢቱ ፊ ኸይሹምክ ወየቢቱ መዓክ ወያእኩል መዓክ ወየፍዓል ማ የፍዓል ሐታ ማ ተስተጢዕ ተቁመ ለይል ወላ ተኩን ነሺጠን ፊ ነሃር። በቀንም ነሻጥ እንዳይኖር ያደርጋል፣ በሌትም እንዳትነሳ ያደርጋል። ወሃዛ ሰበቡሁ ዓደሙ ዚክሪላሂ ስብሓነሁ ወተዓላ፣ አላህን አለማስታወስ ነው ይሄ ሰበቡ። ኢዛ ተረክተ ዚክረ አላህ ኸወፈከ ሸይጣኑ ቢልፈቅር፣ በተለያየ ነገር ያስፈራራሃል። የዚህ ሰበቡ አላህን አለማስታወስ ነው። ዓደሙ ዚክሪላሂ ስብሓነሁ ወተዓላ። ፈኢነ ዚክረ አላህ ስብሓነሁ ከማ ቃለ አቡ ደርዳእ ረዲየላሁ ስብሓነሁ ወተዓላ ጀላኡን ሊልቁሉብ፣ ለቀልብ ትልቅ የሆነ ማንጫ፣ ለቀልብ ትልቅ የሆነ ሪፍዓ፣ ለቀልብ መረጋጊያ ነው። ሩህ ነፍስህ የምትረጋጋበት ትልቁ ነገር ነው። لذا قال الله سبحانه وتعالى ألا بذكر الله تطمئن القلوب። አላህን በማስታወስ በዚክር ቀልቦች ይረጋጋሉ አለ አላሁ ስብሓነሁ ወተዓላ። ያኒ አንተ ድህነትን የምትፈራ ከሆነ፣ አንተ የተለያየ አድውን ጠላትን የምትፈራ ከሆነ፣ አንተ የተለያዩ መከራዎችን በላዎችን የምትፈራ ከሆነ፣ ልብ ውስጥ ጭንቀት የሚገባ ከሆነ አክሲር ሚን ዚክሪላህ፣ አላህን ማስታወስን አብዛ። አላሁ ስብሓነሁ ወተዓላ ልብህን ያረጋጋዋል። ተጂድ ሰኪና ወልወቃር ወጡማእኒና፣ ጡማእኒናን ታገኛለህ። ይህን ታደርጋለህ ይሆንልሃል አንተ ማለት። ወጃ ከማ ረወ الإمام أحمد رحمه الله تعالى ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሉ፣ አላ ኡኽቢሩኩም አልነግራችሁምን አልጠቁማችሁምን አሉ ነቢዩ ዓለይሂ ሰላቱ ወሰላም። አኒ በጣም ትልቅ የሆነን ዒባዳ አርፈዕ ሊደረጃቲኩም ወአዝካሃ እንደዚሁም ታላቅ የሆነ ደረጃችሁን ከፍ የሚያደርግ የሆነ ወኸይሩን ለኩም ሚን አን ቱንፊቁ አዘሀብ ወልፊዳ ወርቅና ብዙ ነገርን ወጭ ከማድረግ የሚበልጥ የሆነ ወኸይሩን ለኩም ሚን አን ተልቀው አድወኩም ፈየድሪቡ አዕናቀኩም ወተድሪቡ አዕናቀሁም እናንተ ከጠላት ጋር ተገናኝታችሁ የእሱን አንገት ከመቅላት እነሱም የእናንተን አንገት ከመቅላት የሚበልጥ የሆነ አልነግራችሁምን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃሉ በላ ያ ረሱላላህ እንዴታ ንገሩን ሲሏቸው ያኒ ዚክር አላህ አላህን ማስታወስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዚክር ማብዛት አላህን ማስታወስ ማብዛት ይህ ነው ትልቅ ደረጃ ሙእሚኖችን ከፍ የሚያደርጋቸው የሙእሚንን ደረጃ ከፍ የሚያደርግ ትልቅ የሆነ ስጦታ ዒባዳ አላሁ ስብሓነሁ ወተዓላ ያጎናጸፈን ማለት ነው። አሐዲስ ከሲራ ብዙ የሆኑ ሐዲሶች መጥተዋል በዚህ ላይ። ያኒ ሀብት የማይጠይቅ የሆነ ትልቅ ዒባዳ ነው እኛ ልንቻኮልበት የሚገባ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላምን ሰሃቢዮች ذهب أهل الدثور بالأجور يصومون كما نصوم ويصلين كما نصلي ويتصدقون بفضول أموالهم። ያ ረሱላላህ አረ እኛን እኮ ሀብታሞች በለጡን አሉ። እነሱ እኛ እንደምንሰግደው ይሰግዳሉ፣ እኛ እንደምንጾመው ይጾማሉ፣ እኛ የምናደርገውን ዒባዳ ያደርጋሉ። ከዛ በተጨማሪ እነሱ ደግሞ ሰደቃን ይሰጣሉ። ወነህኑ ማ ነተሰደቅ ማ ዐንደና አምዋል ፉቀራ ድሆች ነን አሉ። قال النبي صلى الله عليه وسلم أوليس الله قد جعل الله لكم ما تصدقتم به ሰደቃ የምትሰጡበትን አላህ አላደረገም እንዲህ አሉ። وإن بكل تسبيحة صدقة وبكل تحميدة صدقة በእያንዳንዱ አንድ ሰው ተስቢህ ሱብሓነላህ በሚለው ሰደቃ ነው። በሚያደርገው ዚክር ሰደቃ ነው። አስተግፊሩላህ በማለቱ ሰደቃ ነው። ያኒ ዚክር በማድረጉ ማለት ነው። ዚክር ላይ ጠንካራ በመሆኑ ማለት ነው። ስለዚህ ሀብታሞችን መድረስ ከፈለጋችሁ ከነሱ መብለጥ የምትችሉበትን ዒባዳ ልንገራችሁ፣ أكثروا من ذكر الله አላህን ማስታወስ አብዙ እያሉ የአላህ መልእክተኛ። وكان الرسول صلى الله عليه وسلم يذكر ربه على كل أحيانه በማንኛውም ሁኔታ ነቢዩ ዓለይሂ ሰላቱ ወሰላም ጌታቸውን ያስታውሱ ነበር፣ ዚክርን ያበዙ ነበር። ላቡድ አን ነንظረ ኢላ አንፉሲና ያኒ ወደ ራሳችን ልንመለስ የግድ ነው። ያኒ ሊነጂድ አነስር ወተምኪን ዒባዳ ላይ ጠንካራዎች መሆን አለብን። አላህ ሊያመቻቸን የበላይ ሊያደርገን ዘንዳ በዒባዳም የታነጽን መሆን አለብን። ያኒ ሌሎች አህሉል ቢድዓዎችን የምንበልጥበት ትልቁም ነገራችን ዒባዳ ላይ ጠንካራ በመሆን መሆን አለበት። በቂራአ፣ በደርስ፣ በዒልም ላይ በመበርታት፣ በዚክር፣ በእነዚህ ነገራቶች መሆን አለበት። ከማ ነሰሐና እንደተመከር ነው ማለት ነው። ስለዚህ ሰዓቱም ሂዷል። ወሚን ባቢል ሙሻረካ ነው። አውፍ በሉ።